ስነ ፈለክ ተመራማሪ የሆኑትን መጋቤ ሐዲስ ዶክተር ሮዳስ ታደሰን እንግዳ አድርገን ጋብዘናል። ቆይታችንን እንድትከታተሉ አሁንም አክብሮታዊ ግብዣችን ነው።
ዶክተር እንኳን ደህና መጡ።
እንኳን ሰላም ቆያችሁ።
ጥሩ፣ እንኳን አደረሰዎትም ብለናል።
እንኳን አብሮ አደረሰን።
እሳቸው እንደውም በዓል በዓሉ መስለዋል።
እውነት ነው። እሺ፣ እንግዲህ ቀደም ሲል የተለያዩ ነጥቦች ለማንሳት እኛ ሞክረን ነበረ። እንደዚህም ሰናይት የተለያዩ ጉዳዮች ልታስቃኘን እየሞከረች ነበረ። እርስዎ በዚህ ጉዳይ ላይ የተሻለና በቂ ሀሳብ ለተመልካቾቻችን እንደሚሰጡልን እርግጠኞች ነን። ከዚህ በመነሳት እንግዲህ የቀደምት ኢትዮጵያውያን የስነ ፈለግና የዘመን አቆጣጠር እውቀት እንዴት ይገለጽ ነበረ፣ እንዴት ተቀምሮ ዛሬ ላይ እንደዚህ ልንጠቀምበት ቻለን የሚለውን ጥቂት እናንሳና ሌሎች ነጥቦች እያነሳን እንቀጥላለን።
እንግዲህ ዘመንን ለመቀመር ስለ ፀሐይ ማወቅ፣ ስለ ጨረቃ ማወቅ፣ ስለ ከዋክብት ማወቅ፣ ስለ ፕላኔት ማወቅ ግድ ይላል። ቀደምት ኢትዮጵያውያን ደግሞ የስነ ፈለክ እውቀትና ስልጣኔ ከነበራቸው ጥቂት የዓለማት ሀገሮች ውስጥ ሀገራችን በስመጥርነት ትታወቃለች። ታላቁ ተመራማሪ ሉሲያን ምን ይላል? The Book on Astrology የሚል መጽሐፍ አለው። በዓለም ውስጥ ያሉትን የስነ ፈለክ ስልጣኔዎች መነሾ ካጠና በኋላ ምን ይላል? The Ethiopians were the first to invented the science of stars and gave name to the planets። የስነ ከዋክብትን ሳይንስ የጀመሩና አልፎ ተርፎ ለፕላኔቶች ስያሜ የሰጡ ህዝቦች ናቸው። ሲሰጡ ደግሞ ዝም ብሎ በዘፈቀደ ሳይሆን ስርዓት ባለው ጠንቅቀው በመቀመር ጭምር ነው። ያን እውቀታቸው ለግብፃውያን ጭምር እንዳስተማሩ ይጽፋል። Count ቮሌም Ruins of Empire በሚለው መጽሐፉና ጆን ጂ ጃክሰን Ethiopia and the Origin of Civilization ላይ ሰፊ ጥናት አጥንቶ የስልጣኔ መነሾ መሆኗን፣ በተለይ የ12ቱ zodiac ከዋክብት አባይ ዳር ላይ እንዴት ስልጣኔው ተሰርቶ ለሌላው ዓለም ለፋርስ፣ ለባቢሎን እንደተላለፈ ጭምር ጠቅሷል። ስለዚህ ዘመንን ለመቀመር ስለ ፀሐይ ማወቅ፣ ስለ ጨረቃ ማወቅ፣ ስለ ከዋክብት ማወቅ ግድ ይላል ማለት ነው። እንደውም ስልጣኔውን ካየነው የዛሬ 4000 ዓመት ወደኋላ ብንሄድ ከአክናውስ ሳባና ከነክህቲ ካልንሶ በመቀጠል 19 ዓመት ኢትዮጵያን የመራች ድንቅ ሴት ነበረች። ካሲዮፒያ ትባላለች። ባሏ ሴፊዮስ ይባላል። ልጇ አንድሮሜዳ ትባላለች። እና የዛሬ 4000 ዓመት ቅርጽ የሚሰሩ ከዋክብትን ወይም constellation ኦችን በማየት መስከረም ላይ ሆነው፣ መስከረም ጀምሮ ነው በኢትዮጵያ ሰማይ ላይ የሚታዩት፣ ከማየት አልፎ ደግሞ በስማቸው በማሰየም ጭምር የመጀመሪያዎቹ ናቸው። ዛሬ ካሉ 88 constellation ኦች ወይም ህብራተ ከዋክብት መካከል ከተመዘገቡት IAU፣ International Astronomical Union ካረጋገጣቸው በመዘርዝር ውስጥ ከሰራቸው መካከል ሶስቱ ለኢትዮጵያ ተሰጥተዋል። አንድሮሜዳ Princess of Ethiopia፣ ልዕልተ ኢትዮጵያ፣ ካሲዮፒያ Queen of Ethiopia፣ ንግስተ ኢትዮጵያ፣ ሴፊዮስ King of Ethiopia፣ ንጉሰ ኢትዮጵያ ብሎ በህብራተ ከዋክብት መዘርዝር ውስጥ አለን ማለት ነው። ይሄ ሁሉ ምንድን ነው የሚያሳየው? ቀደምት ኢትዮጵያውያን ፀሐይን በመመርመር፣ ጨረቃን በማየት፣ ምህዋረ ከዋክብትን፣ ምህዋረ ፕላኔትን በማወቅ ቀዳሚዎቹ እንደሆኑ ያመለክታል። ይህ ብቻ ሳይሆን እነ ኦሪዮንን ለምሳሌ ሶስቶ በማለት፣ እነ ሴተስ አሁን the Ethiopian sea monster የሚባል ህብረ ኮከብ ነው። ፔጋሰስ እነ ፕሊኒ የኢትዮጵያው በራሪ ፈረስ ይሉታል። Winged horses from Ethiopia ብለው ይጠሩታል። ሌሎችም ለኢትዮጵያ የተሰጠ በግሪክም በሮማም በግብፅም የታወቀ የኢትዮጵያ ክብር አለ ማለት ነው። ስለዚህ ከጥንት ጀምሮ ኢትዮጵያውያን ይህንን ነገር ይመረምሩ እንደነበር ያስረዳል። በኋላም የተነሱ ሊቃውንት ደግሞ ብራና ፍቀው ቀለም በጥብጠው ብዕር ቀርጸው ደግሞ ሰፊ የስነ ፈለክ ነገሮችን ይጽፉ ነበረ። እንደው ሩቅ ያለውን ወይም በብራና ውስጥ የተሰደረውን የዳጎሰውን አቁመ ነው ሁላችን በቅርብ የምናገኘው ለምሳሌ ፊደላችን ማየት እንችላለን። ፊደላችን አሁን የግዕዝ ፊደላት ስንመለከት ወደ ታች 26 ነው። ሸ፣ ጀ፣ ኘ፣ ጨ የሚለው ሳይጨመር ያ በግዕዙ ስለሌለ ወደ ጎን ስንቀምረው 7 ነው። 26 ሲባዛ 7 182 ነው። 182 ማለት ደግሞ equinox የሚለውን ሳይንስ የሚያመለክት ነው፣ የዘመን ቀመር ሳይንስ። ምክንያቱም የዓመት ግማሽ ነው 182 ካየነው። ፀሐይ ምድር ወገብ ላይ ትሆናለች በ182 ቀን አንዴ። ቀኑ 12 ይሆናል፣ ሌሊቱ 12 ይሆናል። በሁሉም ንፍቀ ክበብ ማለት ነው። አንደኛው መስከረም ላይ ይሆናል፣ አንደኛው ደግሞ ጸደይ ወይም መጋቢት ላይ ይሆናል ማለት ነው። ስለዚህ የ equinox ሳይንስ ነው የተቀመረበት። አንድ ፊደል ጎደለ ማለት equinox ጠፋ እንደማለት ነው። በዓመት ውስጥ አራት ልዩ ቀናት አሉ። አንዱ የዓመቱ ረጅም ቀን አለ፣ ሰኔ 14 ነው። በሁሉም ዓለም summer solstice ይባላል። የዓመቱ አጭር ቀን ታህሳስ 12 ነው፣ winter solstice ይባላል። ሌላው መስከረምና መጋቢት አንዳንድ ቀናት አሉ፣ ቀኑ 12 ሌሊቱ 12 የሚሆንባቸው ማለት ነው። ስለዚህ ፊደል ራሱ 182 ቀመሩ ማለት ምንድን ነው? የእኩሌን ሳይንስ fall equinox፣ autumnal equinox ወዘተርፈ ይላሉ እነሱ ሳይንቲስቶቹም። የእኛም 182 ነው። ሆሄያቱን ብንቀምር ከሀ እስከ ሆ ብንል ሰባት ናቸው። ሰባቱን ብሩሃን የሰማይ አካላትን ይወክሉበታል። ፀሐይን ጨረቃን፣ አጣርድ ወይም ሜርኩሪን፣ ዙሁራ ወይም ቬኑስን፣ መሪ ወይም ማርስን፣ መሽተሪ ወይም ጁፒተር፣ ዙሃል ወይም ሳተርንን ይወክላል። ከሀ እስከ ሆ ያለው ማለት ነው። ይህ ብቻ ሳይሆን ሰባቱን ዕለታት የመወከል ጠባይ ያለው። ስለዚህ ይሄን ሁሉ ነገር ያውቁበት ነበር ማለት ነው። በኋላም ስለ ፕላኔቶች፣ ስለ ጥልቁ ዓለም፣ ስለ ፈለከ ፈለካት፣ ስለ አየር አየራት፣ ስለ ሙፃ ነፋሳት ይህን ሁሉ ይተነትኑ ነበረ። ሌላው የሄኖክ መጽሐፍ፣ ጥንታዊ መጽሐፍ፣ የአዳም ሰባተኛ ትውልድ የሆነው ሄኖክ የጻፈው በሌላው ዓለም አልነበረም። ኢትዮጵያውያን ግን ሲራቀቁበት ኖረዋል። ስለ በሱ ዙሪያ ደግሞ ተንተርሰው እንደ ትርጓሜ ሚጠተ ብርሃናት የሚል ስለ eclipse ኦች የሚያስረዳ ጽሁፎች ይጽፉ ነበረ። እንደ መጽሐፈ ብርሃን፣ እንደ ሀሳበ ብርሃን ብለው የ celestial ሲሆኑ አካላትን ይቀምሩ፣ በሰንጠረዥም ጨምረው ያስቀምጡ ነበረ። ስለዚህ ይሄ ሁሉ በፀሐይ አቆጣጠር፣ በጨረቃ አቆጣጠር ሁሉ ይራቀቁ ነበረ። በፀሐይ ብቻ አይደለም፣ በጨረቃም ጭምር ይቀምሩ ነበረ። Solar calendar የሚያወጡ ነበረ፣ lunar calendar የሚያወጡ ነበረ። እና ይሄን ሁሉ ነገር ስናይ ኢትዮጵያ በጣም በጣም በዚህ የሰፋ ታሪክ ያላት፣ በስነ ፈለኩ ታሪክ፣ በአስትሮኖሚው ታሪክ ያላት፣ የዘመን ቀመሯም ደግሞ ትንሽ ረቀቅ ያለ፣ ጠለቅ ያለ፣ እስከ ስድስተኛው ማይክሮ ሰከንድ ድረስ የሚያሰላ ሳይንስ ያላት ሀገር ናት።
እንግዲህ እርስዎም አንድሮሜዳ በሚል ከባልደረባው ጋር በጻፉት መጽሐፍ ውስጥ ይህንን ታሪክ በስፋት ተመልክተውታልና ኢትዮጵያውያን የራሳችን የሆነ የዘመን አቆጣጠር አለን ብለን ከምንመካበት የእኛነት ስጦታችን ውስጥ አንዱ የዘመን አቆጣጠራችን ነው። ፊደልም፣ ባህል፣ ሃይማኖት፣ ሌላውም ነገር ተከትሎ ማለት ነው። እና እንደው ምን ማለት ነው? ቁጥሩ ነው ወይ ይሄ የኛ የምንለው? በየጊዜው የምንቆጥረው 1 2 3 ብለን የምንቆጥረውን 1 ዓመት፣ 2 ዓመት፣ 3 ዓመት እያልን የምንቆጥረውን ቁጥር ብቻ ነው ወይ እንደ ሀብት አድርገን የምናየው? ከሱ ጀርባ ያለው ሚስጥር ምንድን ነው?
ከሱ ጀርባ ያለው ምስጢር የኢትዮጵያን ክብር የሚያሳይ ነው። ኢትዮጵያን ገናንነት የሚያሳይ ነው። አንዳንዴ የራስ መኖር ነገር እንደሚያኮራል። በአጠቃላይ ሰው ከመበደሩ በፊት ሶስት ህጎች አሉ። ሶስት የብድር ህጎች ወይም የልመና ህጎች የሚባሉ አሉ። አንደኛ ሰው አለኝ ወይስ የለኝም ብሎ ነው ከመለመኑ በፊት ጓዳውን የሚፈትሸው። ካለው እጅ አይዘረጋም፣ አይለምንም፣ ኩሩ ነው በራሱ ማለት ነው። ሁለተኛ ከሌለው መስራት እችላለሁ፣ ራሴ መስራት እችላለሁ ብሎ ያው መጣጣር አለበት። ሶስተኛውና የሚያዋርደው ልመና ነው። የሚለምን ሰው የለኝም ማለቱ ነው። ሁለተኛ መስራት አልችልም ማለቱ ነው። ሶስተኛ ስጠኝ ነው በቃ። ስለዚህ በሰጪው
መልካም ፈቃድ ላይ
መልካም ፈቃድ ላይ የተመሰረተ ነው። ልክ እንደ እርዳታ ብለን ማሰብ እንችላለን። ስለዚህ ኢትዮጵያውያን ይህን የዘመን ቀመርን ቀምረው ማለፋቸው ጓዳቸው ሙሉና የተትረፈረፈ መሆኑን ያሳያል ማለት ነው። ይሄ በራሱ ትልቅ እንደ ሀገር ኩራት ነው። ለምሳሌ የድሃና የሀብታም ልዩነት አንድ ነገር ሊሆን ይችላል። አሁን ድሃ ምን ልልበስ ሊል ይችላል፣ የሌለው ሰው ማለት ነው። ባለጸጋው ደግሞ በዝቶበት የትኛውን ልልበስ ነው የሚለው። በጣም ሰፊ ልዩነት አለ። ምን ልብላና የትኛውን አማርጬ ልብላ የተለየ ነው። ስለዚህ ይሄን ሁሉ ከአፍሪካም እንድንጠራ በ IAU ጭምር፣ በእውነት International Astronomical Union ዓለምን የሚመራው ትልቁ ተቋም ለሰማያዊ አካላት ስያሜ በሚሰጠው ተቋም ጭምር ክብር ያላት ሀገር ናት። ይሄ እንግዲህ ለሚነሱት ሕፃናት ጭምር መንደርደሪያ ነው የሚሆናቸው። ወደፊት ኢትዮጵያ በስነ ፈለኩ ዘርፍ ተወዳዳሪ እንደምትሆን ጥርጥር የለንም። ለዚህም ደግሞ በጣም ብዙ ሺዎች ሕፃናት እየወጡ ነው። ስለዚህ ነገ ኢትዮጵያን ከፍ ለማድረግ ይሄ የአባቶቻቸው ታሪክ የእናቶቻቸው ታሪክ መሰረት ይሆናቸዋል ማለት ነው። ዝም ብለን ከነሱ የተበደርን ወይም የተቀበልን ሳንሆን አያቶቻችን ቅድመ አያቶቻችን ይራቀቁበት ነበረ፣ እኛም የነሱ ልጆች ነን፣ ይህንን ደግሞ ነገር legacy ው እናስቀጥላለን የሚለው ከልጅነታቸው ጀምሮ እንዲዳብር አድርጎ ለኢትዮጵያ ከፍታና ልዕልና መሰረት ይሆናል የሚል እምነት አለኝ።
ጥሩ። ሌላኛው ያው መነሻችንን ጳጉሜ ስለሆነች የጳጉሜ ወር ስሌት እንዴት መጣች? ምንድን ነው የተለየ የሚያደርጋትስ? እና ደግሞ ለምንድን ነው ሌሎች ሀገር ላይ የሌለው ይሄ ወር ኢትዮጵያ ውስጥ እንዴት እንደዚህ ይሄ ሊሆን ቻለ የሚለውን እስቲ ማየት ብንችል።
ጳጉሜን ማለት ተረፍ ማለት ወይም ተውሳክ ጭማሪ ማለት ነው። ኤፓጉሜኔም ይባላል በሌላው ዓለም፣ ጳጉሜን እንለዋለን በእኛ። ዓመቱ በዕለት ሲለካ የተረሳ ማለት ነው። ለምሳሌ ለአንዳንድ ሰው ግር ሊለው ይችላል። አምስቱ ቀን ከየት መጣ? በቃ 30 30 30 ዕለት የተዋቀረባቸው ከመስከረም 1 እስከ ነሐሴ 30 አሉ፣ 360 ዕለታት። ለምንድን ነው ይሄ አምስቱ ቀን የመጣው ሲባል ትርጉሙ ራሱ ያስረዳል። ዓመቱ በዕለት ሲለካ የተረሳ ማለት ነው።
በእያንዳንዱ ዕለት ውስጥ የሚዘነጉ ግን ያሉ ደቂቃዎችና ሴኮንዶች አሉ። ለምሳሌ በአንድ ዕለት ውስጥ 52 ካልኢት እንደ ኢትዮጵያውያኑ ልቀምረው የራሳችንም ሂሳብ ስላለው 31 ሳልሲት ትርፍ አለ ይባላል። አንድ ካልኢት ማለት 24 ሴኮንድ ማለት ነው። 52 ወደ 1248 ሴኮንድ ማለት ነው። ስለዚህ በአንድ ዕለት ውስጥ 21 ደቂቃና 0.4 ሴኮንድ ትርፎች አሉ ማለት ነው። እነዚህ ናቸው ከመስከረም 1 እስከ ነሐሴ 30 ተጠረቃቅመው የጳጉሜን አራትን፣ አምስትን፣ ስድስትን አልፎ ተርፎ ደግሞ በ600 ዓመት አንዴ ሰባትን የሚሰጡን። ስለዚህ 31 ሳልሲት ወይም 0.4 ሴኮንድ ራሱ 24 ሰዓት የምትሞላበት አጋጣሚ አለ ማለት ነው። ስለዚህ 1248 ሴኮንድን ወደ ደቂቃ ደቂቃውን ስንለውጠው ሁሉንም 21 ደቂቃ ከ0.4 ሴኮንድ ይሆናል ማለት ነው። ስለዚህ ጳጉሜን አመጣጡ ራሱ ይሄ ነው። ስድስተኛው ጳጉሜ ደግሞ አንድ ዓመት እንደ ፀሐይ calendar solar calendar 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም ከ6 ሰዓት ከ2 ደቂቃ ማለት ነው። ይሄ 6 ሰዓት ሲደመር በ2 ዓመት 12 ሰዓት፣ በ4 ዓመት 24 ሰዓት ይሆንና ጳጉሜን ስድስትን በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ ይባላል፣ መጨረሻ ላይ የሚሆን ነው። እኛ ጳጉሜንን ስላላጠፋን እነሱ ለተለያዩ ዕለታትና ወራቸው ክብራቸው ስለበታተኗት እኛ ስላለን February ን የካቲትን 29 ያደርጋሉ። እነሱ 28 ናት ሁሌ leap year ይሏታል። እኛ ደግሞ ሰግረ ዮሐንስ እንለዋለን። ይሄ ሲሆን በጣም ትንሽ ለየት የሚለው የኢትዮጵያውያንን እውቀት በጣም እንድናደንቅበት የሆነን ግን ሌላው ዓለም ሊያውቀው ያልቻለው ኢትዮጵያውያን ግን ቀምረው ያወጡት የጳጉሜን 7 ጉዳይ ነው። እንደ ኢትዮጵያውያኑ ስናሰላው በእነሱ ስሌት ብንመጣ አንድ ዓመት 365 ዕለት ከ15 ኬክሮስ ከ6 ካልኢት አንድ ካልኢት 24 ሴኮንድ መሆኑ ወይም የየቀኗ 0.4 ሴኮንድ መሆኑ ይሰመርበት። በ5 ዓመት 30፣ በ10 ዓመት 60፣ 60 ካልኢት ደግሞ ማለት አንድ ኬክሮስ ወይም 24 ደቂቃ ማለት ነው። በ100 ዓመት 10፣ በ200 ዓመት 20፣ በ300 ዓመት 30፣ በ400 ዓመት 40፣ በ500 ዓመት 50፣ በ600 ዓመት 60። 60 ኬክሮስ ማለት 24 ሰዓት ማለት ነው። ይህ እንግዲህ ጳጉሜን 7 ነው። እንዲህ ሲባል ግን calendar ዛሬ ጳጉሜን 7 ነው ብሎ ዘግቶት እንትን ይላል ማለት አይደለም። በጣም ከንዑስ መስፈርት የወጣ ስለሆነ በህሊና ብቻ ታስቦ ነው እንዲውል የሚደረገው ማለት ነው። ካልተሳሳትኩ የዛሬ 284 ዓመት በ2300 ዓመተ ምህረት ላይ ይሆናል እንደማለት ነው። ዕሪና መዓልት ወዕሪና ሌሊት የሚል ሂሳብ አለው። ስለዚህ የየቀኗ 0.4ን ሴኮንድን አጠራቅመው ጳጉሜን 7ን ድረስ ያወጡ ነበረ ማለት ነው። ስለዚህ ይሄ በጣም የረቀቀ የአእምሯቸው ምጥቀትን የሚያሳይ አንዱ ኢትዮጵያ የምትኮራበት ሀብቷ ጳጉሜን ነው የሚል እምነት አለ።
ምንም የምትጣል ደቂቃ የለችም ማለት ነው።
የምትሸራረፍ የለችም።
ንዑስ መስፈርት የለችም።
እንግዲህ ከዚሁ ጋር ተያይዞ ሌላው የሚነሳው ጉዳይ የኢትዮጵያውያን የዘመን አቆጣጠር ብለን የራሳችን ባለቤት የሆንበት አለ። አውሮፓውያን ደግሞ የጎርጎሮሳውያኑ የዘመን አቆጣጠር ወይም ፖፕ ጎርጎሪዮስ ከሱ ጊዜ ጀምሮ የነበረው ማለት ነውና እንደው በአመት ደረጃ ስናየው 7 ዓመትም 8 ዓመትም ልዩነት ይመጣል። በቀን ደረጃ ደግሞ ስናየው እስከ 11 ቀናት ድረስ ልዩነት አለ በእኛና በእነሱ መሀልና ምንድን ነው መሰረታዊ በኢትዮጵያውያንና በአውሮፓውያን የዘመን አቆጣጠር መካከል ያለው መሰረታዊ ልዩነት? እኛስ መውሰድ ያለብን የትኛውን ነው?
አዎ፣ ከዛ ቀደም ብዬ ግን አንድ ሀሳብ በዚሁ ላይ ብጨምር መልካም የሚመስለኝ ምንድን ነው፣ አብዛኞቹ የዘመን ቀመርን ነገር በደንብ ጠንቅቀው ባለመረዳት የተነሳ የኢትዮጵያ የዘመን አቆጣጠር ከግብፅ የተውሶ የመጣ የሚመስላቸው ሰዎች አሉ። የኢትዮጵያና የግብፅ የዘመን አቆጣጠር የሰማይና የምድር ያህል ልዩነት አለው። አንደኛ ኢትዮጵያውያን አራት ወቅቶች አሏቸው። መጸው፣ ጸደይ፣ ክረምት፣ ሐጋይ። እዚህ አራት ወቅቶች ነው ያሏቸው። ግብፃውያን ግን የነበሯቸው ሶስት ወቅቶች ነው። ይሄ በጣም ሰፊው ልዩነት ነው። ይህ ብቻ ሳይሆን የቀኑ ብዛት እንደኛ 7 7 7 7 አልነበረም። አንዴ የ lunar calendar ን ወይም የጨረቃ ቀመርን ይቀምሩ ቅድመ ልደተ ክርስቶስ ያለውን ነው ማነሳ ይከተሉ ስለነበር የአንድ ሳምንትን ብዛት አንዳንዴ 8 ያደርጋሉ፣ አንዳንዴ 9 ያደርጋሉ። ስለዚህ ሶስት ወቅትና የተለያዩ ቀናት ነበሯቸው። ይህ ብቻ ሳይሆን ወደ solar calendar ም ከገቡ በኋላ ጳጉሜን 6 የሚባልን ነገር አያውቁም ነበረ። ለረጅም ሰዓት የተለያዩ ነገስታት ተጽዕኖ ቢያደርጉባቸውም በካኖፐስ አዋጅም አልቀበልም ብለው ኋላ ነው አውግስጦስ ቄሳር በአዋጅ ጳጉሜን 6ን እንዲቀበሉ ያደረገው። ኢትዮጵያውያን ግን አይደለም አራትን፣ አምስትን፣ ስድስትን በ600 ዓመት አንዴ ሰባትን ያሰሉ የነበሩ ህዝቦች ናቸው። ወደ ዓመትም ስሌት ብንመጣ በእኛና በእነሱ መካከል 284 ዓመት ልዩነት ነበረ። አሁንም የ7 ዓመት ልዩነት እንደተጠበቀ ሆኖ ሌላው ከመስከረም 1 እስከ ነሐሴ ያለው ፍቺ የሰማይና የምድር ያህል የተራራቀ ነው። አብዛኛው የግብፅን ወራትን ስያሜ ብናየው ከአማልክት ጋር ይያያዛል። ወደኛ ብናየው ደግሞ ከ nature ና ከተፈጥሮ ጋር ይያያዛል ማለት ነው። ይሄን ካልኩም በኋላ ወደ ምዕራቡ ዓለም ስንሻገር እንዳላችሁት የ7 ዓመት ልዩነት አለ፣ የ11 ዕለታት ክፍተት አለ። የ7 ዓመቱ ልዩነት ጠቦ ወደዚህ መጣ እንጂ almost የ753 ዓመት ልዩነት ነበረ። እነሱ ሮማውያን በተለይ ቆጥሮ የነበረው የሮም ከተማ ከተመሰረተች ጊዜ ጀምሮ ያለውን ነበር አንድ ብለው የሚነሱት። በተለይ ቅድመ ልደተ ክርስቶስ 753 ዓመት ወደኋላ ሄደው ሮም ከተማ ተመስርታለች። ልክ ክርስቶስ ሲወለድ 754 አሉ እንጂ አንድ ብለው አልጀመሩ። ስለዚህ በእኛና በእነሱ መካከል የ750 ምናምን ዓመት ልዩነት ነበረ። በኋላ ከክርስቶስ እርገትም በኋላ 280 እነ ኔሮን ቄሳር፣ እነ ትራጃን፣ እነ ማርቆስ አውሬሊየስ፣ እነ ዲዮቅልጥያኖስ ነግሰዋል ሮማ ላይ። 284 ላይ ዲዮቅልጥያኖስ የሚባል አንድ ንጉስ ነግሶ ብዙ ጥፋት አድርጎ ነበረ። ቆስጠንጢኖስ በነገሰ ጊዜ ብዙ ሰው ስላለቀባቸው 284ን አንድ ብለው መቁጠር ጀመሩ። ይሄ ምን ይባላል? Year of Martyrs፣ ዓመተ ሰማዕታት በመባል ተቆጠረና 284 ልዩነት መጣ ማለት ነው። ስድስተኛው ክፍለ ዘመን ላይ ደግሞ ሊቁ ዲዮናሲዮስ ኤክሲጊዩስ ተነሳና ዓመተ ሰማዕታት ብለን መቁጠር የለብንም፣ ከልደተ ክርስቶስ መነሳት አለብን ብሎ ወደኋላ ማሰብ ጀመረ ማለት ነው። ለመለወጥ ባደረገው ሂደት የሜቶኒክ ዑደት የሚባል አለ፣ የ19 ዓመት cycle፣ የ532 ዓመት ቀመር አለ። እነሱን ሁሉ ሲያሰላ አውግስጦስ ቄሳር ዘመን ላይ ሲደርስ ትንሽ ክፍተት ፈጥሯል ማለት ነው። በእኛና በእነሱ መካከል ያለውን የ6 የ7 ዓመት ልዩነትን ሰርቷል። ስለዚህ ልዩነቱ የመጣው ስድስተኛው ክፍለ ዘመን ላይ በዲዮናሲዮስ ኤክሲጊዩስ ነው። ቅድም ግን እንደተጠቀሱ አሁን አሁን ኢትዮጵያ ትክክል እንደሆነች ማመን ጀምረዋል። ለምሳሌ Pope ቤኔዲክት የጻፉት አንድ ትልቅ መጽሐፍ አለ። መላውን ዓለም ነው መነጋገሪያ ያደረገው ያ መጽሐፍ፣ Jesus of Nazareth: The Infancy Narrative ይላል እና እዛ ላይ ምን ብለዋል? በ355 ገጽ የያዘ ነው። በጣም ሰፊ ዳጎስ ያለ መጽሐፍ ነው። ዲዮናሲዮስ ኤክሲጊዩስ ዓመተ ሰማዕታትን ወደ ዓመተ ምሕረት ወይም AD የሚሉት እነሱ አለ አይደል፣ Anno Domini፣ ጌታ ከተወለደ ወዲህ ያለው ዘመን ብለው የሚቆጥሩበት ሲያሰላ ክፍተት ፈጥሯል።
After the birth of
አንድ አራት አምስት ብለው ጽፈዋል ማለት ነው።
ቀድመው 7 ዓመት የሚደርስ ጊዜ ማለት ነው አይደል? ክርስቶስ እንደተወለደ ሳይወለድ ተወለደ።
ጨምረዋል። ሳይወለድ ጨምሮ ይሄ ስህተት ነው ብለው ራሳቸው አምነው መላው ዓለም ተነጋግሮበታል ይህን ጉዳይ። እነ ፕሮፌሰር ጆን ባርተንም የጊዜ ቀመርን ሲያሰላ የዲዮናሲዮስን ስሌት መጨመሩን እስከ 6 እስከ 7 ዓመት ጽፏል ማለት ነው። ስለዚህ በተዘዋዋሪ ምን ያህል ትክክሎች እንደሆንን የእነሱ ጥናትና ምርምር አመልካች ነው። ሌላው እንደተጠቀሰው የ Gregorian calendar ነው። 11 ዕለት ክፍተት አለን። መስከረም 1 September 11 ነው የሚሉት። ይሄ ደግሞ በጣም ቅርብ የተጀመረ ነው። 1582 አሁን አሁን ማለት እንችላለን እንጂ እንደኛው ነበረ የሚቆጥሩት። በተለይ ጎርጎሪዮስ 13ኛ ንጉስ ቻርልስ ትሬንት ላይ ከፍተኛ ስልጣን ሰጥቶ ስለነበረ 365 ዕለት ከ6 ሰዓት የሚለውን አቆጣጠር 365 ዕለት ከ5 ሰዓት ከ48 ደቂቃ ከ46 ቅጽበት አድርጌዋለሁ ብሎ ጥቅምት 4 1582 ላይ ነገ ጥቅምት 5 መሆን ሲገባው ነገ ጥቅምት 15 መሆን አለበት ብሎ አዋጅ አወጀ። ይሄ እንግዲህ Gregorian calendar ተብሎ የሚጠራው ነው። በእኛና በእነሱ መካከል የ11 ዕለታትን ክፍተት ፈጥሯል።
ጥሩ። መጨረሻ ላይ አንድ ጥያቄ እናንሳና እናጠቃል፣ ሰዓታችንም ስለሄደ ነው። ለምንድን ነው መስከረም ላይ እንቁጣጣሽ እንዲከበር የሆነው? አውደ ዓመትም እንቁጣጣሽና ስሜቱ ራሱ በዚህ መንገድ እንዴት ሆነ? ለምን ጥቅምት ለምን ህዳር ላይ አልሆነም የሚል ጥያቄ ብናነሳስ።
አዎ፣ እንደው አያይዘው እንዲያነሱልን ድጋሚ ሰዓትም ስለሚገድበን እንቁጣጣሽ የሚለው ከትርጓሜውም ጀምረን አውደ ዓመት፣ አዲስ ዓመት እንላለን እና እነዚህን ነገሮችም ከስያሜው ጋር አያይዘው ለምን መስከረም ላይ ሆነ የሚለውን ጠቅለል አድርገን እናንሳ።
መልካም፣ እንግዲህ አዲሱ ዓመት መስከረም የሆነበት በጣም ብዙ ምክንያት አለው። አጠር አጠር አድርጎ ለመግለጽ በእኛ ብቻ ሳይሆን በቢዛንታይን ግዛት የነበሩ እስራኤልን ጨምሮ በግሪኩ፣ በኮንስታንቲኖፕል ሁሉ ቁስጥንጥንያ የነበሩት መስከረምን ያደርጉ ነበረ።
ግሪክ።
ዓለም የተፈጠረበት ወር ብለው ያስባሉ። እኛ መጋቢት 29 የሚሉ አሉ፣ መስከረም የሚሉ አሉ። ይሄ አንዱ ምክንያት ነው።
በእስራኤልም ዛሬ ሮሽ ሆሻና ተብሎ ይከበራል። ርዕሰ አውደ ዓመት ወይም the birthday of the world ብለው ያስቡታል። የጥንት ህዝቦች ማለት ነው፣ ከክርስቶስ ልደት በፊት ጀምሮ የነበሩት። ሌላው ትልቁ ስነ ፈለክ ምስጢር ዕለቱ መስከረም ነው። ልክ መስከረም ላይ ቀኑ 12 ሌሊቱ 12 ይሆናል። ፀሐይ ምድር ወገብ ላይ ሆና ለሁሉም ንፍቀ ክበብ ቀኑ 12 ሌሊቱ 12 የሚሆኑበት equinox ስለሆነ ነው። በጣም ይሄ ትልቁ ትልቁ በመላው ዓለም እኩል የሚያስማማው ሳይንሳችን ነው። ይሄ እንዳለ ሆኖ ሶስተኛ ተፈጥሯችን ራሱ በጣም የተፈጥሮ ነገር ዶፉ፣ ጎርፉ፣ ጭጋጉ፣ ሰኔ፣ ሐምሌ፣ ነሐሴ በጣም በጣም ከባድ ወቅት ነው። ጨለማ ወቅት ነው። መስከረም ላይ ስንሄድ አደይ አበባ የሚወጣበት፣ ፀሐይ የምትፈነጥቅበት፣ የተስፋ የልምላሜን ገጸ በረከት የያዘ መሆኑ ራሱ አንዱ መስከረም አድርጎታል። ያው ዝርዝሩ እንደተባለው ሰፊ ነው። እንቁጣጣሽ ብዙ ትርጉም አለው። ከንግስተ ሳባ ጋራም የሚያያዝ ታሪክ አለው። ሰሎሞን እንቁ ለጣትሽ ብሎ ሰጥቷታል። እንቁጣጣሽ በየዓመቱ ያምጣሽ ይላሉ ልጃገረዶቹ ስናይ፣ እሱም ብሏታል። በግዕዙ እንቋ እንቋ መጻእኪ ለለዓመቱ ያምጽእኪ ማለት እንኳን መጣሽ በየዓመቱ ያምጣሽ ብሏታል ይላሉ። ትልቁ ትርጉም ግን እንቁ የመሳሰሉ እጽዋት የሚበቅሉበት ነው። እንቁ እጽ አወጣሽ። እጽ ማለት ዛፉ፣ አበባው፣ ቅጠሉ ይወክላል። አደይ አበባውን ይወክላል። እንቁ እንቁ የመሳሰሉ አበቦች ወጥተው ምድሪቱ የምትንቆጠቆጥበት ስለሆነ እንቁጣጣሽ የሚለው ትልቁ ፍቺው በዚህ በመንቆጥቆጥ ላይ በማማር ላይ ያመዘነ ነው። አውደ ዓመት የምንለው እንግዲህ በፀሐይ 365 ዕለት ከ6 ሰዓት ከ2 ደቂቃ ነው። በጨረቃ ግን 2014 አይደለንም፣ ትንሽ ቀደም ይላል። ምክንያቱም በጨረቃ አንድ ዓመት የምንለው 354 ዕለት ከ22 ኬክሮስ ከ1 ካሊት ከ37 ሳልሲት ከ52 ራቢት ከ48 አምሲት እስከ ስምንተኛ ዑደቷ ይቆጠራል። 11 ዕለት ቀድማ ነው ነሐሴ 4 የምትፈጽመው። በእሷ ደግሞ ትንሽ ቀደም ያለ ነውና አውደ ዓመት ይህን ሁሉ ያጠቃልላል ማለት እንችላለን።
በጣም አድርገን እናመሰግናለን ዶክተር፣ እዚህ ድረስ መጥተህ ሰፊ ሀሳብ ስለሰጠን እናመሰግናለን። መልካም ቀን፣ መልካም በዓል።
እኔም አመሰግናለሁ።